ባላገሩ ቴሌቪዥን የከተራ በዓል ዝግጅትን ለመመልከት እዚህ ጃልሜዳ ተገኝቷል። በአሁን ሰዓት እንግዲህ ታቦታቱ ከአድባሮቻቸው እየወጡ ወደ ማደሪያቸው ወይም ደግሞ ጃልሜዳ ወደሚገኘው ጥምቀተ ባህር እየመጡ ነው የሚገኘው። ባላገሩ ቴሌቪዥንም የጥምቀት በዓል አከባበር ሁኔታ ምን ይመስላል፣ ሃይማኖታዊ አንድምታውስ ምንድን ነው ሲል የሃይማኖቱን አባቶች ጠይቋል።
መድኃኒታችን ኢየሱስ ክርስቶስ ከሰማያት ወርዶ ከድንግል ተወልዶ በባሪያው እጅ በዮሐንስ እጅ ለመጠመቅ እንግዲህ መጽሐፍ ቅዱሳችን እንደሚለው ወአመ መጽአ ኢየሱስ ውስተ ዮርዳኖስ ኀበ ዮሐንስ ከመ ይጠመቅ እምኔሁ ይላል። ይህ ምን ማለት ነው? መድኃኒታችን ኢየሱስ ክርስቶስ ዮሐንስ ያጠምቅበት በነበረበት ወደ ዮርዳኖስ ወንዝ ከሱ እጅ ሊጠመቅ መጣ ነው። ከዛ በፊት ዮሐንስ ያጠምቅ ነበረ። ያቺ የንስሐ ጥምቀት ነች። የክርስትና ጥምቀት አልነበረችም። ለመንግስተ ሰማያት የምታበቃ ጥምቀት አልነበረችም። መድኃኒታችን ኢየሱስ ክርስቶስ መጥቶ በዮሐንስ እጅ ከተጠመቀ በኋላ ግን የድህነት ጥምቀት እንድትሆን ለክርስቲያኖች ሰጥቷቸዋል ማለት ነው።
ዛሬ ዋናው በዓሉ እንግዲህ እንደሚታየው ልክ ጌታ ከገሊላ ወደ ዮርዳኖስ የወረደበትን ለማሳየት ቅዱሳን ታቦታት ሁሉ ዛሬ ከየመንበረ ክብራቸው እየወጡ ከየሞቀበት ከቤተ መቅደሱ ከቤተ ክርስቲያኑ ይወጡና ዛሬ በወንዝ ዳር ላይ ለማደር ወይም በዛፍ ስር ወይም ደግሞ በወንዝ ላይ ወይ እንደዚህ አይነት ሜዳ ላይ ይወጣሉ። ይሄ ማለት ምንድነው? ይሄ እንደምታዩት ዛሬ እንግዲህ ጥር ወር በባህሪው ብርድ ነው፣ ቅዝቃዜ ነው፣ ውርጭ ነው። በዚህ ውርጭ ሁሉም የሚወጣው ምንድነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ አምላክ ሆኖ እያለ፣ እሱ ንጉሥ ሆኖ እያለ በባሪያው እጅ ለመጠመቅ ትሕትና ነው ያሳየበት። ዝቅ ብሎ ወደ ታች የወረደበት ዮሐንስ ነበር ወደ እሱ መምጣት የነበረበት፣ እሱ ግን ወደ ባሪያው የሄደበት።
በዚህ በጥምቀት በዓል እንግዲህ ኢየሱስ ክርስቶስ ትህትናን፣ መተማመርን፣ መፈቃቀርን ያስተማረው። ስለዚህ ሁሉም የኢትዮጵያ ሕዝብ አንድ በመሆን መማር፣ መፈቀር እንደውም መተሳሰብ እንዳለበት ነው የእምነቱ አባቶች የነገሩን። አሁን ላይ በተለይ ደግሞ ኢትዮጵያ አንድነቷን የምትፈልግበት ጊዜ ነው። ስለዚህ ከእምነቱም ውጭ ያሉ የእምነቱም ተከታዮች በህብረቱ ነው ሀገራቸውን መጠበቅ እንዳለባቸው፣ ትህትናን መማር እንዳለባቸው ነው ይህ የጥምቀት በዓል የሚያስተምረው ሲሉ ነው የሃይማኖት አባቶቹ የነገሩን።
ሰዎች ሁሉ በትህትና መኖር። ሰው የእግዚአብሔር መልክ ነው። ሰው ምንድን ነው ለሚባለው የእግዚአብሔር ምሳሌ ከተባለ እግዚአብሔር ማሳየን ነው። እግዚአብሔር መሰረቱን እስከ ሞት በሚደርስ ጥግ ባለ ፍቅር ገልጦ በዚያ መሰረትነት ትህትናውን ዝቅ ብሎ ከገለጠ አንዳችን ለሌላኛችን ዝቅ ብለን ለማስመሰል አይደለም፣ ከአንገት በላይ አይደለም፣ በልዩ ፍቅር ሰው የሆነን ሁሉ በእምነት ስለመሰለ አይደለም፣ በቋንቋ በባህል ስለመሰለ አይደለም፣ ሰው የሆነን ሁሉ ዝቅ ብሎ የአገልጋይነት መንፈስ ቢላበስ ሊያጋጨው የሚችል ነገር ምንም አይኖርም። ሰላም ይኖራል ማለት ነው።
ሃይማኖታዊ በዓል ነው። ሃይማኖታዊ በዓላት ብለን የምናስባቸው ነገሮች ደግሞ ከአመት አመት መከበር ስላለባቸው የሚከበሩ ነገሮች ሳይሆኑ የራሳቸው የሆነ መንፈሳዊ ምስጢር ትርጉምና ምእመኑም ሱታፌ የሚያገኝበት ነው። በበዓለ ጥምቀት ያው ወጣቱም ሁሉም እንደምናውቀው ወደ ባህላዊው ጥምቀትን ታከው ወደሚከናወኑት ፌስቲቫል ወደሚመስሉት ነገሮች ያተኩራል በአብዛኛው ምእመኑ። ይሄ ግን የቤተክርስቲያናችን ስርዓት አይደለም። ቤተክርስቲያን ሁሉም ሰው ወደዚህ መጥቶ ቅዳሴውን እንዲካፈል፣ ጥምቀቱን እንዲጠመቅ፣ በኋላ ደግሞ ታቦታቱን አጅቦ ወደ ቤተክርስቲያኑ እንዲመልስ ነው ስርዓቷ። ከዚህ ጋር ግን በተያያዘ ያው ብዙ ማህበራዊና ባህላዊ በዓላት ስለሚከበሩ አብረው ትኩረቱን ይሰርቀዋል። በዋናነት ጥምቀት ቅድም እንዳልኩ ከጌታችን ዘጠኙ አበይት በዓላት አንዱ ነው። የሰው ልጅ